ብትመለስ already ተይ የተባለችበት ህይወት ላይ ስለሆነች ነው። ግን እንደዚህ አይነት እናት እድሜያችሁ ይርዘም በቃ ሲባል የሚያቅፍ ቤተሰብ ነው የጠፋው ዘንድሮ። አቅፋችሁ አለንልሽ፣ ያልፋል። አንቺ ደግሞ ትንሽ ልጅ ነሽ፣ ልጄን ምን እንደማረግላት እኔ ያለውላት ስትል እግዚአብሔርን single mom ሆና ነው ያሳደገቻቸው። አስራ ምናምን ዓመት ሰው ሀገር ሰርታ እንኳን ኖረች። በቃ እኔ እሱም ካረጋት ምናምን ከዚህ በኋላ እግዚአብሔር በቃ ለእናትና ልጅ ራሱ የካሳ ዘመን ይሁንላቸው፣ ይሳካላቸው። እውነት እኔ I really appreciate እንደ እናት እንኳን ተቀበልሻት። በጣም ነው ማከብርሽ። በጣም በቃ እንኳን ኖረች። ወታ ፍትህ ለቀነኒ ስትል ያልወለደቻት ልጅ ናት። ሰብአዊነት ሰምቷት ነው። ሴት ልጅ ያለው ሰው ደግሞ ሁልጊዜ እኔ እህትም ስላለኝ፣ እህቶችም ስላሉኝ፣ እኔም ሴት ስለሆንኩ፣ እኔም ሴት ስለወለድኩኝ በእንደዚህ አይነት ነገር ላይ አልቀልድም። ነገ እኔ እንደዚህ አይነት toxic ወንድ አልመኝም። Of course argue የምታደርግበት ሚሊየን reason አለ። አብሮ መሆንህ ምን እንደሆነ እስኪጠፋህ ድረስ ትነጋገራለህ። በጣም ስትበሳጭ አንተ ወይ ትወጣለህ ወይ እሷ ትወጣለች። ተረጋግታችሁ ትመጡና በሁለት በሶስተኛው ቀን ታወጣላችሁ። ሌላ በተረፈ ስትመታት ስትገፈትራት ጠርዝ መቷት ብትሞት ከመጋጋጥ ያለፈ እኮ መሞት አለ። ልመታት ልገፈትራት ልገላት አስቤ አይደለም ልገፈትራት ነው የምትለው። ልጅ አላት፣ ለልጇ ትኑር። አንዳንዴ ደግሞ እላፊ አብራችሁ ከተኛችሁት አንሶላ ከተጋፈፋችሁት ሰዎች ጋር የማይባል ነገር አትበሉ። ወታችሁ አትታጠብም፣ አትሰራም፣ ረኸጥ ከእንደዚህ አይነት ሰው ጋር አልነበርክ ታዲያ ይህን ያህል ጊዜ ምን ታዲያ አንተ ነበርክ እየሰራ ስታበላት የነበረው? ስለዛ ገበናችሁ ነው። ምንም ቢሆን ተዋልዳችኋል። ለአንተ ብላ እናቷን ጥላለች። ለአንተ ብላ ህልሟን ትታለች። ቀጠሮ የማይሰረዝ የማይገባ ሰውዬ ማለት ነው።
እኔ እዚህ ላይ የሆነ
በቃ
ሁለት ነገር ነው በጣም ሰጥቼ መናገር የምፈልገው።
focus ለመማታት
ሚስቶቻችሁን ለመማታት ምንም አይነት ምክንያት አይኖርም። የመጀመሪያው ነገር አይነት ምክንያት አይኖርም የሰውን ህይወት ሳታይ እንትን አትበል የምትሉ ሰዎች የትኛውም ምክንያት ሚስቶቻችሁን ለመማታት ምክንያት አይሆንም፣ ሊሆን አይችልም፣ ወደፊትም አይሆንም።
ምንም እና
የመጀመሪያው ነገር እሱ ነው።
ሁለተኛው
ደግሞ ይህንን እንትን የምትሉ ሰዎች ምንድነው በጣም የምታቀነቅኑ ሰዎች እንደዚህ እሷ በእንትን ስለሆነች ነው፣ የምታናድድ ሰው ስለሆነች ነው ምናምን የምትሉ ሰዎች እንደዛ ከሆነች relationship ኡ ይቀራል፣ ትዳሩም ይቀራል።
ከመግደል ከመማታት በጣም የሚሻሉ እነዚህ ነገሮች ናቸው። Separate ሆኖ መኖር ይሻላል። ከህይወት በላይ ቅዱስ ነገር የለም። ከህይወት በላይ የተባረከ ነገር የለም። በህይወት ከመኖር በላይ እዚህ ምድር ላይ by the way እኔ በጣም ስለ ትዳር እንግዲህ content ኤ በሙሉ ስለ ፍቅር ነው፣ ስለ ግንኙነት ነው። እዚህ ላይ የምታውቁኝ በሙሉ ስለሱ ነው። ግን ደግሞ አንዳንድ ጊዜ ትዳር ለሁሉም ሰዎች ላይሆን ይችላል። ይሄ ራሱ መጽሐፍ ቅዱስ የምታነቡ ሰዎች ራሱ ኢየሱስ ትዳር ለተሰጣቸው ነው እንጂ ለሁሉም አይደለም ብሏል። አይደለም እኔ እንኳን ሁሉም ሰው መሆን አለበት። በቃ ማትችሉ፣ ስሜታችሁን ማትቆጣጠሩ ሰዎች እንደዚህ አይነት ግንኙነት ውስጥ አትግቡ። ስሜታችሁን መቆጣጠር አለባችሁ። እንደገና ደግሞ ሴቶች አያናዱም ማለት አይደለም። አትማቱ ስል አያናዱም አይደለም። አትማቱ ስል እንደዚህ አይነት ነገር ውስጥ ግጭት አይፈጠርም አይደለም። አትማቱ ስል እያልኩ ያለሁት መማታት ምክንያት አይደለም። ስላናደደች መማታት ትክክል አይደለም። ስላናደደች መደብደብ ትክክል አይደለም ነው እያልኩ ያለሁት እንጂ አያናድዱም፣ ችግር አይፈጠርም ምናምን እያልኩ አይደለም። እና የመጀመሪያው ምክንያት የላችሁም ያንን ነገር ለማድረግ። ሲቀጥል ደግሞ ካልቻላችሁበት ወይም ደግሞ ግንኙነቱ አልቀጥል ካላችሁ ተዉት፣ በቃ ተዉት እንጂ አያናድዱም በፍጹም ልላችሁ አልችልም። አንዳንድ በጣም እንደውም የሚያናድዱ ሴቶች አሉ። እስቲ ወንድ ከሆንክ ምታኝ እያሉ ፊት ለፊት የሚገጥሙ ሰዎች አሉ። አንተ ግን ወንድ ሁን፣ አትምታት። አንተ ግን ራስህን ቻል፣ የተሻልክ ሰው ሁን፣ አታድርገው። Even if ምታኝ እንኳን ብትል አታድርገው። እልህን በቃ ተዋት። አንተ ለራስህ ክብር ስትል ወንድ ልጅ ሚስቱን የመታ ቀን ይዋረዳል። ወራዳ ነው የምትሆነው። በልጆች ፊት ወራዳ ነው የምትሆነው። አይሆንም፣ ይቅርብህ እያልኳችሁ ያለሁት እንጂ ይሄንን ስላችሁ እሷም ያደረገችውን ስላላየህ ነው፣ የኖሩበትን ስላላየህ የፈለገ ነገር አልይ አይደረግም ነው እያልኩ ያለሁት። በቃ ያ ነው የኔ point። ሶልዬ ይቅርታ አቋረጥኩ።
ይሰማል።
እኔም መናገር የምፈልገው ነገር እቺ ልጅ bully ከማድረግ፣ ከመሳደብ፣ አስተያየት ከመስጠት ተቆጠቡና it's okay እህቴ፣ እንኳን እግዚአብሔር አተረፈሽ፣ እንደወለደ ሰው እንኳን እግዚአብሔር አነቃሽ። It's okay፣ late አይሆንም። በህይወት እስካለሽ ድረስ ህይወት ያልፋል። እንኳን እዚህ ጋር ደረስሽ በማለት በሷ side ለመሆን ሞክሩ። ያልፋል። ምንም ሆኖ ያልፋል። ይሄም ወሬ ያልፋል። ጉድ ለአንድ ሰሞን ነው። ምንም በአንቺ አልተጀመረም፣ በአንቺም አይቆምም፣ በአንቺም ፍትህ አያገኝም ነገሮች። ስለዛ እኔ እናት በቃኝ ስትይ ይበቃል። እኔ ለእኔ ይሄ አይገባኝም፣ እኔ ይህን ያህል ዋጋ ከፍዬ ስትይ አይገባኝም ስትይ ያበቃል። ለራስሽ አራት ነጥብ የምትሰጪው አንቺ ነሽ። ማንም አባቱ እናትሽ አባትሽ ለአንቺ ህይወት አራት ነጥብ አይሰጡም። ጸሐፊውም ደራሲውም ተዋኙም አንቺ ነሽ። ስለዛ በቃኝ። እናትሽ ስትወልድ የተሰማትን ህመም፣ አንቺን ስታሳድግ የደነገጠችውን ድንጋጤዎች ትተሽ የማታውቂውን የምታውቂውን እናትሽ ለአንቺ የከፈለችውን ዋጋ እንኳን እንደዚህ ደግሞ ልጄ ተመትቼ እንደዚህ አድርጎኝ እንደዚህ ብዬ 5 ዓመት የጨለማ ህይወት ነው የምኖረው ደግሞ ስትል እንደ እናት በስደት እንደዛ ሁሉ ዋጋ ከፍላ የወሰደቻትን ልጅ ደህና ተምራ ሰው ትሆንልኛለች፣ Europe ነች፣ ስንት ስንት future ስትጠብቅ በአጭር እንደዚህ ደግሞ ለተመለሰላት እናት ደግሞ እንዴት painful እንደሆነ አስቡት። ስለዛ የኔ ቆንጆ እንኳን እግዚአብሔር አተረፈሽ፣ እንኳን እግዚአብሔር ከዚህ ህይወት አወጣሽ። ለእሱም ልቦና ይስጠው። በምንም ጉዳይ ስትጣሉ ያቺ በአንድ ወቅት እንደ እብድ እንደ እብድ አድርጓችሁ ወዳችኋት የነበራችኋት ሴት እንደሆነች እወቁ። ለሴት ልጆቻችሁ ለእህቶቻችሁ የማትመኙትን ህይወት አትስጡ ለሚስቶቻችሁ። እኔ በጣም ብዙ toxic ወንዶች የድሮ ታሪክ ሰማለሁ። በጣም ብዙ ትልልቅ ሰዎች የሚያወሩትን ይደበድበኝ ነበር፣ እንዲያደርገኝ ነበር። ሚስቶቻቸው እጅ ላይ ዳይፐር ሲቀየርላቸው አይተናል። ሚስቶቻቸው እጅ ላይ ወድቀው ስንት ዓመት አልጋ ማቀው ሲሞቱ አይተናል። ግፍ ሰርቶ 25 ኪሎ ስንዴ ዘርቶ 25 ኪሎ አይደለም 100 ኪሎ ነው የሚታፈሰው። ግፍ አትስሩ። ለራሳችሁ ነው የምትጋግሩት። ይሄ ሁሉ እናቶቻችሁን አያቶቻችሁን እዩ እስቲ እንዴት ኃይለኛ እንደሆኑ፣ እንዴት እንደ ነብር እንደሚሆኑ። ገና ያው ነገር አያገባው ምን አገባው ምናምን እንኳን የሚመጣው ትናንትና ተረግጣ የኖረች ሴት ናት፣ የተደበደበች፣ ልጆቼን ብላ የተቀመጠች። መርዝ ነው የምትዘሩት generation መሀል። አንተ ስትማታ ያየ አባት ነገ መማታት ልክ ይመስለዋል። የሌላን ሰው ልጅ ይጎዳል። አንተ እናቷ ስትሰደብ ያየች እናት መቻል አንዱ የህይወት ክፍል እንደሆነ ታስባለች። ሴት ልጅህን በ confidence አስተምራት፣ ራሷን ትቻል፣ ገቢ ይኑራት፣ ስነ ስርዓት እና ስብዕና ይኑራት እንጂ ከዛ በተረፈ ግን እንደዚህ እንደዚህ አይነት ህይወት ግን ለልጆቻችሁ አትስጡ። ደግሞ ወንድና ሴት ወልደህ ደግሞ እንደዚህ በማድረግ ነው በጣም ያዘንኩት። ሴት ልጅ ኖሮ ያውም የመጀመሪያ ሴት ልጅ ወልዶ imagine አንተ እንደዚህ ስደት ከዚህ ከኢትዮጵያ ከጀርመን እያልክ ያሳደግካትን ልጅ አንድ ወንድ መጥቶ እንደዚህ ህይወቷን ምስቅልቅሉን ቢያወጣው አስቡት የምትሰሩትን ግፍ። ቤታችሁ ራስሽ የዘራሻትን አዳሜ እንደምታፍሻል። እኔ እናቴ የሰው ኃጢአት አትውሰጂ ትለኝ ነበር በፊት። እንደዚህ እንዴት ያረጋታል፣ ደግ አረጋት፣ ደግ አረገችው ምናምን ስል ተይ የእነሱን ኃጢአት አትውሰጂ፣ ተይ አትፈተኝበት፣ ተይ እግዚአብሔር አይፈትን ትል ነበር። የምታረጉትን ነገር ከምታወሩት ክፉ ነገር ተቆጠቡ። ለልጆቻችሁ ማትመኙትን ነገ እናንተ የሞቀ ቤታችሁን ትታችሁ ጎዳና ወጥታ ይሄ ሁሉ መቄዶንያ የምታዩት ሰው በአንድ ወቅት ቤት የነበረው ሰው ነው። ይሄ ሁሉ ለማኝ ከተማ ውስጥ የምታዩት የኔ ቢጤ በአንድ ወቅት እናት የነበረው ነው። ማንም ይሄ ተጥሎ ወይ በእንቁላል መልክ የመጣ የለም። ወላጅ ዋጋ ተከፍሎበት አንድ ቀን ሰው በማማጥ ሂደት ውስጥ ምን ያህል pain እንደሚያሳልፍ ብታውቁ ለሰው ልጅ ዋጋ ይገባችሁ ነበር። እንዴት የሰው ልጅ መማታት አይደለም ለሰው ልጅ ርህራሄ ይኖራችሁ ነበር። ምንም ታርገህ ምንም አርጊው ወጥታ በድምፅ እንዲህ እንኳን አላለችም። ይሄንን ይሄንን ነገር ነው ግን የቻልኩት፣ እስከ መሞት አትጠብቁኝ ያለችው። እንደ ሴት ደግሞ ቁጭ ብላችሁ ደግሞ የእሷን መጽሐፉም ይላል ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው የሚለው። ተጠንቀቁ፣ ለአንደበታችሁ በጣም ተጠንቀቁ። ሴት ልጅ የወለዳችሁ ሰዎች በጣም ተጠንቀቁ። እህቶቻችሁን አስቡ። እናትሽ ትላንትና የተሸከመችውን ነገር አንቺ ዛሬ ሳትሸከሚ ወጣሽ ማለት ከዛ ደግሞ ማህበረሰቡ ተነስቶ single mom ይልሻል።
የቻልሽውን አንቺ ታውቂያለሽ፣ ያሳልፍሽውን አንቺ ታውቂያለሽ። እኔ እናቴ ስንት ነገር ችላ እንዳሳደገችኝ፣ አባቴ ሞቶ እንኳን ስንት ነገር እንደቻለች እኔ ያውቃለሁ። ግን ተነስታችሁ የሰው ቅስም አትስበሩ። እናትና ልጅ፣ እናትና ልጅ እና ልጄ እናቴ አቃተኝ ተረጃት ስትባል ስትረዳት ውጪ ከቤት ትበላት። ልጅ እንዴት ዋጋ ተከፍሎ እንደሚመጣ አታውቁም። ዛሬ እናንተ ተነስታችሁ ቀነኒ ቀነኒ የምትለዋት ልጅ ትናንት እናቷ ስንት ኪሎ ሜትር ውሃ አዝላ እንዳሳደገቻት እንዳጠበቻት ታስታውሳላችሁ? ምን ያህል ዋጋ እንደከፈለች በማይመች በገጠር ኑሮ ዋጋ አትሰጡትም። ዛሬ እናትየው የት የት ደርሳ ምን ትደርስልኛለች ያለችዋ ልጇን እንዳጣችኋት እንኳን ለደቂቃ አታስቡ። ተገላም ትሙት፣ ራሷንም አጥፍታ ትሙት፣ ምንም ሆና ትሙት፣ የሰው ህልም ነው የምትነጥቁት። 20 ምናምን ቤት ውስጥ ያለችን ሴት ተነስታችሁ በዚህ በቃ ተለያየ፣ ተከባብራችሁ ተለያዩ። አልተስማማችሁም፣ ተከባብራችሁ ተለያዩ። ልጅ እንዳለው ሰው ልጅ እንዳለኝ እያወቀች ልታስጠቁረኝ ሞከረች። ልጅ እያለህ እኮ ነው አንተ እሷን ልትገላት የምትሞክረው፣ ልትደበድባት የምትሞክረው። ይህን ነገር እኮ የምታደርገው ልጆች ፊት ነው። ራስሽን አውጪ የኔ እህት። ቆመሽ ነው ለራስሽ የምትከራከሪው። ለልጆችሽ ታሪክ የምታወሪው ቆመሽ ነው። ሞቶ ሞቶ ታሪክ የሚያወራ የለም። ሐውልት ምንም አይጠቅምም። ጠፍጣፋ ድንጋይ ለአንቺ ለህይወትሽ አይገባሽም። በጣም ብዙ ተስፋ አለሽ። እናትሽ ደግሞ አንቺ በህይወት እያለሽ ደግሞ እናትሽ በዚህ ደግሞ አትሰበር። ውጡ፣ እራሳችሁን አውጡ። At any cost። የሰው ልጅ ግፋ ቢል እዚህ ምድር ላይ በጣም worst ነገር በህመም መመታት ነው። በጣም ብዙ አይነት በሽታ ሰው ሰውነቱ ሲተላ፣ ሲታመም፣ ሲበሰብስ አይተናል። ከዛ የበለጠ ግን ምንም ነገር አይመጣም። በህይወት ባለ ሰው መረዳት አቃተኝ ብላ ግን ያበደች ስንት ሴት አለች በየቤቱ። ራሳችሁን አውጡ፣ ራሳችሁን አውጡ። ነገ ሞተሽ እኔ justice አልልም። ነገ ተጎድተሽ እኔ justice አልልም፣ ለማንም አልልም። እያለሽ ግን ሶሊ እርጂኝ ልወጣ ነው ግን ያለኝን ሰው ግን እኔ ተመለስ ብዬ አላቅም።